ሩሲያ በዩክሬን ላይ በምታደርገው ተደጋጋሚ ጥቃት ሶስት ከምዕራባውያን ሀገራት ለዩክሬን የተሰጡ ፓትሪዮት ሚሳኤሎች ከጥቅም ውጭ መሆናቸው ተረጋግጧል። በዚህ ጥቃትም የዩክሬን የአየር ክልል ለጥቃት ተጋላጭ ሆኗል። በሌላ በኩል ሩሲያና ዩክሬን በመጪው ረቡዕ የሰላም ድርድራቸውን እንደሚቀጥሉ ተረጋግጧል። ጉዳዩን ይፋ ያደረጉት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ናቸው።
Домовленості минулої зустрічі в Стамбулі.
ኢራን ዩራኒየም ማበልጸጓን ትቀጥላለች ተብሏል። የኢራኑ ውጭ ጉዳይ ሚኒስትር የኒውክሌር ተቋማት ላይ ጉዳት ቢደርስም ዩራኒየም ማበልጸጋችንን እንቀጥላለን ሲሉ ተደምጧል።
We cannot give up our enrichment.
ሰላም ጤና ይስጥልን። የተከበራችሁ የሰሞነኛ ቤተሰቦች እንደምን አላችሁ? የተለያዩ ወታደራዊ መረጃዎችን ከዚህ እንደሚከተለው ወደ እናንተ እናደርሳለን። እስከ ፍጻሜው አብራችሁን ቆዩ።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ ሶስት መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልዕኮ ነው።
በሩሲያ ጥቃት ሶስት የአየር መከላከያዎች ወደሙ። የሩሲያ ጦር በትላንትናው ዕለት በተለያዩ የዩክሬን ግዛቶች ውስጥ የሚገኙ የተጠኑ ወታደራዊ ስፍራዎችንና የተለያዩ የአየር መከላከያ ዘዴዎችን ኢላማ ያደረገ ጥቃትን ፈጽሟል። የሩሲያ ጦር በዚህ ጥቃት 426 ድሮኖችን፣ ባላስቲክ ሚሳኤሎችንና ክሩዝ ሚሳኤሎችን መጠቀሙን የዩክሬን መገናኛ ብዙኃን ዘግቧል። ከቀን ወደ ቀን ጥቃቷን እያጠናከረች የመጣችው ሩሲያ ጌራን 2 የተሰኘ አዲስ ድሮን መጠቀም የጀመረች ሲሆን ኬኤች 101 እና 97 ኬ የተሰኘውን ሚሳኤልም ከዚህ ቀደም ከነበረው በተለየ ሩሲያ በከፍተኛ ሁኔታ እየተጠቀመቻቸው በየቀኑም እያመረተቻቸው ትገኛለች። የሩሲያ አዳዲስ የጦር መሳሪያዎች ታዲያ የዩክሬንን የአየር መከላከያ ዘዴዎች በየቀኑ በማውደም ላይ ይገኛሉ። ሩሲያ በአሁኑ ጥቃትም የዩክሬንን ጥቂት የቀሩት ፓትሪዮት የአየር መከላከያ ዘዴዎችን ኢላማ በማድረግ ከፍተኛ ጥቃት ስትፈጽም ከመሬት ወደ ሰማይ ሚሳኤል የሚተኩሱ መሳሪያዎችና የፓትሪዮት የአየር መከላከያ ዘዴ ራዳሮች ከጥቅም ውጭ ተደርጓል። ሩሲያና ዩክሬን ወደ ግጭት ከገቡ በኋላ ከፍተኛ ጉዳት ከደረሰባቸው የጦር መሳሪያዎች መካከል አንዱ ፓትሪዮት የአየር መከላከያ ዘዴ 2.5 ቢሊዮን ዶላር የሚያወጣውን ይህን የአየር መከላከያ ዘዴ ምዕራባውያን ሀገራትም ቢሆኑ በሚፈለገው ደረጃ ለዩክሬን የመስጠት አቅም ላይ አይገኙም። የፓትሪዮት የአየር መከላከያ ዘዴዎች ከቦታ ቦታ ለማንቀሳቀስ ከባድ መሆናቸውን ተከትሎ በቀላሉ የሩሲያ ድሮኖችና ሚሳኤሎች ዋነኛ ኢላማ እየሆኑ የመጡ ሲሆን የዩክሬን የአየር ክልልም ከቀን ወደ ቀን እየሳሳ መጥቷል። በተለይም ሩሲያ ኢስካንዳር የተሰኘውን ሚሳኤል ወደ ዩክሬን ስታስወነጭፍ በቀላሉ ኢላማዎቿን መምታት እንደምትችል ተስተውሏል። የጀርመኑ ቻንስለር ፍሬድሪክ ሜርስ ለዩክሬን ሮም ላይ በተካሄደው የመልሶ ግንባታ ጉባኤ ጀርመን ለኪየቭ በዩናይትድ ስቴትስ የተሰራ የአየር መከላከያ መሳሪያዎችን ለመግዛት ዝግጁ መሆኗን ተናግረው ነበር። የጀርመኑ ቻንስለር ለኪየቭ መንግስት ይህን ቃል የገቡት ሩሲያ ዩክሬንን በየዕለቱ በመቶዎች በሚቆጠሩ ሰው አልባ አውሮፕላኖችና ሚሳኤሎች ማጥቃቷን በመቀጠሏ ነው። በሮሙ ጉባኤ ላይ የአየር መከላከያን በተመለከተ ውይይት ሲደረግ የጀርመኑ መራሄ መንግስት ከዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪና ከኪየቭ ተባባሪዎች ጋር ለዩክሬን ቃል ገብቷል። ዩክሬንና ሩሲያ የሰላም ድርድር ሊያደርጉ ነው። ሩሲያና ዩክሬን በመጪው ረቡዕ በኢስታንቡል አዲስ የሰላም ድርድር እንደሚያካሂዱ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ገለጹ። ዜሌንስኪ ከዩክሬን የጸጥታ ምክር ቤት ኃላፊ ከረስቶም ኡማሮቭ ጋር ስለ እስረኛ ልውውጥ ዝግጅትና በቱርክ ከሩሲያ ጋር ስላለው ቀጣይ ስብሰባ ተወያይቻለሁ ሲሉ ሰኞ ዕለት ባደረጉት ንግግር ላይ ተናግሯል።
ኡማሮቭ ስብሰባው ለሮቡ እንደታቀደ ተናግሯል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሞስኮና በኪየቭ መካከል በ50 ቀናት ውስጥ የተኩስ አቁም ስምምነት መድረስ ካልተቻለም ሩሲያ ላይ ከባድ ማዕቀብ እንደሚጥሉ ከዛቱ ከቀናት በኋላም ዜሌንስኪ በሳምንቱ መጨረሻም አዲስ ውይይት እንዲደረግ ጠይቋል። ሩሲያ የምትፈጽመውን ጥቃት አጠናክራ መቀጠሏን ተከትሎ ዋሽንግተን ለዩክሬን መከላከያ አዲስ የጦር መሳሪያ ለመስጠት ቃል ገብታለች። ሞስኮ ይደረጋል ስለተባለው የሰላም ንግግር እስካሁን የተናገረችው ነገር የለም። የቱርክ መንግስት ቃል አቀባይ ረቡዕ በኢስታንቡል ውይይቱ እንደሚደረግ አረጋግጠው ቦታው ከዚህ ቀደም በግንቦትና ሰኔ ወር የተኩስ አቁም ለማድረግ ውይይት የተደረገበት እንደሚሆን ተናግሯል። የዚህ ሳምንት ንግግር ከ3 ዓመታት በላይ የዘለቀው ጦርነትን ለማስቆም የሚደረግ ሌላ ሙከራ ይሆናል። ትራምፕ በዩክሬን ጦርነት የሰላም ስምምነት ላይ ለመድረስ ባለመቻሉ በቭላዲሚር ፑቲን መበሳጨታቸው ይታወሳል። የአሜሪካው ፕሬዝዳንት ለቢቢሲ በሩሲያው መሪ አዝነዋል፣ ግን ተስፋቸው አለመሟጠጡን ተናግሮ ነበር። የዩክሬን ከፍተኛ ባለስልጣን ለአዣንስ ፍራንስ ፕሬስ እንደተናገሩት በኢስታንቡል የሚደረገው ንግግር ተጨማሪ የእስረኞች ልውውጥ ላይና ዜሌንስኪና ፑቲን መካከል ሊኖር ስለሚችል ስብሰባ ላይ ሊያተኩር ይችላል። ሞስኮ ግን በቅርቡ ተጨባጭ ውጤት ላይ የመደረስ እድሉን ዝቅ አድርጋ አቅርበዋለች። የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ ሰኞ ዕለት ለጋዜጠኞች በሰጡት መግለጫ ሊኖሩ ስለሚችሉ ተስፋዎች ሲናገሩ ሁለቱ ወገኖች በተቃራኒ አቅጣጫ የቆሙና ብዙ ዲፕሎማሲያዊ ስራ ይጠብቃል ብሏል። ሩሲያ ባለፉት ሳምንታት በዩክሬን ከተሞች በሰው አልባ አውሮፕላኖችና በሚሳኤሎች የምትፈጽመውን ጥቃት አጠናክራ በመቀጠል በሰላማዊ ሰዎች ላይ ከፍተኛ ጉዳትን አድርሳለች። በሰኔ መጀመሪያ ላይ ከተጠናቀቀው የመጨረሻው ዙር ንግግር በኋላ የዩክሬን ተደራዳሪዎች ሩሲያ ዳግም ያለ ቅድመ ሁኔታ የተኩስ አቁም እንዲደረግ የሚለውን ሀሳብ ውድቅ ማድረጓን ተናግሯል። ኪየቭና የአውሮፓ አጋሮቿ እንዲሁም አሜሪካ የሚፈልጉት ያለምንም ቅድመ ሁኔታም የተኩስ አቁም ስምምነት እንዲደረግ ነው። ሩሲያ በበኩሏ ዩክሬን ተጨማሪ ግዛት እንድትሰጣትና ሁሉንም የምዕራባውያን ወታደራዊ ድጋፍን መቀበል እንድታቆም ጠይቃለች። በወቅቱ ዜሌንስኪ ሞስኮን ቀጣዩ ስብሰባ ውጤት አልባ እንዲሆን የተቻለውን ሁሉ እያደረገች ነው ሲሉ ወንጅለዋታል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬንን የወረሩት እንደ አውሮፓውያን አቆጣጠር በየካቲት 2022 ነበር። ሩሲያ አሁን እንደ አውሮፓውያን አቆጣጠር በ2014 በኃይል የያዘችውን ደቡባዊ ክሬሚያን ጨምሮ 20% የሚሆነውን የዩክሬን ግዛት ተቆጣጥራ ትገኛለች። ኢራን ዩራኒየም ማብላላቷን ትቀጥላለች። የኢራኑ የውጭ ጉዳይ ሚኒስትር አባስ አራግቺ ሀገራቸው ዩራኒየም ማበልጸጓን እንደምትቀጥል አረጋግጧል። ኢራን የፊታችን አርብ ከእንግሊዝ፣ ጀርመንና ፈረንሳይ ጋር በኒውክለር ግንባታ ዙሪያ ውይይት ለማድረግ በቱርክ ኢስታንቡል ትገናኛለች። የ2015ቱ የኒውክለር ስምምነት ተግባራዊ እንዳይሆን የአውሮፓ ሀገራት እንቅፋት ሆነዋል የሚል እሳቤ ያላት ኢራን የአርቡ ስብሰባ ከመደረጉ አስቀድማ በውጭ ጉዳይ ሚኒስትሯ አባስ አራግቺ በኩል በሰጠችው መግለጫ ዩራኒየም ማበልጸጓን እንደምትቀጥል አረጋግጣለች። የአሁኑ የኢራንና የአውሮፓ ሀገራት ንግግር ከ12 ቀናቱ የእስራኤልና ኢራን ጦርነት ወዲህ የመጀመሪያው ውይይት ይሆናል። አባስ አራግቺ እስራኤልና አሜሪካ በኒውክለር ጣቢያዎቻችን ላይ ጉዳት አድርሷል፣ ያ ማለት ግን ዩራኒየም ማበልጸጋችንን እናቋርጣለን ማለት አይደለም ሲሉ ተደምጧል። ለአባስ አራግቺ ንግግር በትሩዝ ሶሻል ላይ ምላሽን የሰጡት ዶናልድ ትራምፕ አሜሪካ ከፈለገች አሁንም የኢራንን የኒውክለር ጣቢያዎች ዳግመኛ ትመታለች ብለዋል። ከአርቡ ውይይት አስቀድሞ የአውሮፓ ሀገራት ኢራን ከ2015 የኒውክለር ስምምነት ጋር በተያያዘ የገባቸውን ግዴታዎች ካልተወጣች በተባበሩት መንግስታት ድርጅት አሊያም ተመድ የተጣሉባት ማዕቀቦች ዳግም እንዲነቃቁ ለማድረግ ዝግጁ መሆናቸውን አስጠንቅቋል። ይህ ዘዴ እስከ ነሐሴ ወር መጨረሻ ድረስ የሚነቃ በመሆኑ በሁለቱ ወገኖች መካከል ያለው ውጥረት ከፍተኛ ደረጃ ላይ ደርሷል ነው የተባለው። ኢራን በበኩሏ ማዕቀብ የመጣል ዛቻ ዲፕሎማሲን እንደማይረዳ ገልጻለች። የኢራን ውጭ ጉዳይ ሚኒስትር እንዳሉት አውሮፓውያን የዛቻና የግፊት ፖሊሲዎቻቸውን እንዲተው አሳስባለሁ ሲሉም ተሰምቷል። እንዲሁም ማዕቀብ ለመጣል ምንም አይነት ሞራላዊና ሕጋዊ መሰረት እንደሌላቸው ተናግሯል።
ይህ በእንዲህ እንዳለ የአሜሪካና የእስራኤል ጥምር ጥቃት በኢራን የኒውክሌር ማምረቻ ተቋማት ላይ ከተፈጸመ በኋላ በሁለቱ ወገኖች መካከል የነበረው ድርድር መቋረጡን ተከትሎ አሁን ያለው ውጥረት የከፋ መሆኑ ተመላክቷል። ኢራን የኒውክሌር መርሃ ግብሯ ለሰላማዊ ዓላማ እንደሆነ ብትገልጽም ምዕራባውያን ግን የጦር መሳሪያ ለመስራት እንደምትጠቀም ስጋታቸውን ይገልጻሉ። መጪው የኒኩለር ድርድር በኢራንና የአውሮፓ ሀያላን ሀገራት መካከል ያለውን የውጥረት መጠን ለመቀነስ ወሳኝ እንደሚሆን ይጠበቃል ተብሏል። ሩሲያ የድጋፍ እጇን ለኢራን ዘረጋች። የሩሲያ የጦር መርከቦች ኢራን ደርሰዋል። የኢራንና የሩሲያ ጦር የባህር ኃይሎቻቸውን በቀጣይ ለሚደረግ የጋራ ልምምድ ዝግጁ ማድረጋቸው ተሰምቷል። ካሳሪክ 2025 የሚል ስያሜ ያለው የባህር ኃይል ልምምድ በሩሲያና ኢራን የባህር ኃይሎች መካከል የሚደረግ ሲሆን በካስፒያን ባህር ላይ ትልቁ ወታደራዊ ልምምድ ይሆናልም ተብሏል። በቅርቡ ወደ ኢራን የባህር ክልል ሲጠጋ የነበረው የሩሲያ የጦር መርከብ በአሁኑ ጊዜ የኢራንን የባህር ኃይል መቀላቀሉ ተሰምቷል። በወታደራዊ ልምምዱ ዙሪያም የኢራንና ሩሲያ የባህር ኃይል አዛዦች ውይይት ማድረጋቸው ተረጋግጧል። የሁለቱ ሀገራት ወታደራዊ ልምምድ የሁለቱን ሀገራት የጠበቀ ግንኙነት ለማሳየትና ለቀጣይ ግዳጆችም በጋራ እንደሚሰሩ ለማሳየት የሚደረግ ልምምድ ነው ተብሏል። ሩሲያና ኢራን የቆየ ዲፕሎማሲያዊ ግንኙነት ያላቸው ሀገራት ሲሆኑ እስራኤልና አሜሪካ በኢራን ላይ ጥቃት ሲፈጽሙ ከተቃወሙ ቀዳሚ ሀገራት መካከል አንዷ ኢራን ነች።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከ1 እስከ 4 መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልእኮ ነው።